ጤና ይስጥልን። ይህ የፕለስ ዲጂታል የመረጃ ማቅረቢያ ሰዓት ነው። ከዜናዎቹ ጋር ዳግማዊት አበበ ነኝ። ርዕሰ ዜናዎቹን በማስቀደም እጀምራለሁ። የኢትዮጵያና ሶማሌላንድ ስምምነት ቀጣይነት እንዲኖረው እንደሚሰሩ አምባሳደር አብዱላሂ መሐመድ ዱአለ ገለጹ። የአፍሪካ ህብረት ኮሚሽን ሊቀመንበር እጩዎች የምርጫ ክርክር አካሄዱ። በአዲስ አበባ 21 ጤና ጣቢያዎች የቀዶ ሕክምና አገልግሎት ወደ መስጠት ተሸጋገሩ። የደቡብ ኦሞ ዞን ከ2600 ቶን በላይ የቅባት እህሎችን ለማዕከላዊ ገበያ የማቅረብ አቅም ፈጥሯል። ለአገልግሎት ሳይውል የቆዩ የከተማ ቦታዎች ህንፃ ከፍተኛ የታክስ ምጣኔ እንደሚፈጸምበት በንብረት ታክስ ረቂቅ አዋጅ የቀረበው ድንጋጌ ተቃውሞ ገጠመው። በመዘክር ዜናችን ደግሞ የሐይቆችና ቡታጅራ ህዝብ ለሞጆ ምንጃር የመንገድ ስራ 12439 ብር ረዳ የሚሉት በዕለቱ የምናቃኛቸው ዋና ዋና ዜናዎች ናቸው። አብራችሁን ቆዩ። የኢትዮጵያና ሶማሊላንድ ስምምነት ቀጣይነት እንዲኖረው እንደሚሰሩ አምባሳደር አብዱላሂ መሐመድ ዱአለ ገለጹ። በኢጋድና በአፍሪካ ህብረት የሶማሊላንድ ልዩ መልእክተኛ አምባሳደር አብዱላሂ ኢትዮጵያና ሶማሊላንድ የተፈራረሙት ስምምነት ሂደት በአዲሱን ፕሬዝዳንት እንዲቀጥል እንፈልጋለን ብለዋል። ለስምምነቱ ውጤታማነት ጥረት እንደሚያደርጉም ገልጸዋል። ኢትዮጵያና ሶማሊላንድ የተፈራረሙት የስምምነት ሰነድ በፓርላማና በሚኒስትሮች ምክር ቤት መቅረቡን አንስተው ሁለቱ ሀገራት በተለያዩ መስኮች በትብብር እንዲሰሩ የሶማሊላንድ እቅድ መሆኑን አምባሳደሩ ለኢፕድ ተናግረዋል። በሶማሌላንድ ማንኛውም መንግስት ወይም መሪ ቢመጣ ሁሉም የሚያስበው ስለ አንድ ሶማሌላንድ መሆኑን በማንሳት ፕሬዚዳንት ሙሴ ቢሂ ከኢትዮጵያ ጋር የተፈራረሙት ሰነድ ለአዲሱ ተመራጭ አብዱራህማን መሐመድ አብዱላሂ ተላልፏል ሲሉ አብራርተዋል። ስለዚህ ይህ ስምምነት ጊዜያዊና ስርዓቱን ጠብቆ እንዲቀጥል እኛም ምክረ ሀሳብ እናቀርባለን ነው ያሉት አምባሳደሩ። አዲሱ ፕሬዝዳንትና ካቢኔውም ይህን ስምምነት እንደሚያስቀጥሉም ባለሙሉ ተስፋ ነን ብለዋል ሲል የዘገበው ሪፖርተራችን እስቅኤል በኃይሉ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር እጩዎች የምርጫ ክርክር እያካሄዱ ነው። እጩዎቹ የምርጫ ክርክራቸውን በትናንትናው ዕለት በህብረቱ መሰባሰቢያ አዳራሽ አካሂደዋል። ክርክሩን ያደረጉት የጅቡቲ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስቴር መሐመድ አሊ የሱፍ፣ የኬንያ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋና የማዳጋስካር የቀድሞ የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያ ማንድራቶ ናቸው። እጩዎቹ ለ2 ሰዓታት በዘለቀው ክርክራቸው ቢመረጡ ሊፈጽሟቸው ያቀዳቸውን እቅዶች በዝርዝር አስረድተዋል። የአፍሪካን ተሰሚነት በዓለም መድረክ መጨመር፣ አህጉራዊ የንግድ ትስስርን ማጎልበት፣ ተቋማዊ ሪፎርም፣ ሰላምና ደህንነት፣ ኢኮኖሚ አንድነትና የወጣቶች ፍትሐዊ ተጠቃሚነት በክርክሩ ትኩረት የተደረገባቸው ዋነኛ አጀንዳዎች ናቸው ስትል የዘገበችው ሪፖርተራችን ሄለን ወንድምነው ናት። የደቡብ ኦሞ ዞን ከ2600 ቶን በላይ የቅባት እህሎችን ለማዕከላዊ ገበያ የማቅረብ አቅም ፈጠረ። በዞኑ በተለይ እንደ ሰሊጥ፣ ማሾና የዱባ ፍሬ አይነት የቅባት እህሎች በስፋት እየተመረቱ ለማዕከላዊ ገበያ እየቀረቡ ነው። ዞኑ በ2016 ዓ.ም ብቻ 1873 ቶን ሰሊጥ፣ 123 ቶን የዱባ ፍሬ እና 647 ቶን ማሾ ቀጥታ ለማዕከላዊ ገበያ ማቅረቡን የደቡብ ኦሞ ዞን የገበያዎች መምሪያ አስታውቋል። በተመሳሳይ 311 ቶን ቀይ ቦሎቄና ሌሎች እህሎችን ለገበያ ማቅረባቸውን የመምሪያው ኃላፊ አቶ ሰይፉ አየለ ተናግረዋል። ዞኑ ለእርሻ ስራ የሚውል 438 ሺህ ሄክታር መሬት እንዳለው አያይዘው የገለጹት ኃላፊው ከዚህም ውስጥ 134 ሺህ ሄክታር መሬት እየለማ መሆኑን አብራርተዋል። ከ300 ሺህ በላይ ሄክታር መሬት ሊለማ የሚችል መሬት መኖሩን ጠቁመው ለዘርፉ አልሚዎች ምቹ ሁኔታ የሚፈጠር ነው ሲሉም ገልጸዋል። በዞኑ 80 የሚደርሱ አልሚዎች መኖራቸውን የገለጹት ኃላፊው በ2017 ሩብ ዓመት ተጨማሪ 20 አልሚዎች የኢንቨስትመንት ፍቃድ መስጠቱን ገልጸዋል ሲል የዘገበው ሪፖርተራችን ሞገስ ጸጋዬ ነው። በአዲስ አበባ 21 ጤና ጣቢያዎች የቀዶ ሕክምና አገልግሎት ወደ መስጠት ተሸጋግረዋል። በመዲናዋ ካሉ 98 ጤና ጣቢያዎች 21ዱ የቀዶ ሕክምና አገልግሎት ወደ መስጠት መሸጋገራቸውን የከተማዋ ጤና ቢሮ አስታውቋል። ስራው የሚከናወነው ከተለያዩ ሆስፒታሎች ጋር ትስስር በመፍጠር መሆኑን ምክትል ቢሮ ኃላፊው ዶክተር ሙሉጌታ እንዳለ ለኢፕድ ገልጸዋል። የባለሙያ ዝውውር በማከናወንም በጤና ጣቢያዎች የቀዶ ሕክምና አገልግሎት እየተሰጠ እንደሚገኝ ተናግረዋል። አገልግሎቱን ለማስፋትና ለማጠናከር ከፍተኛ በጀት፣ የሕክምና መሳሪያዎች የሚያስፈልግ መሆኑን ገልጸው ይህን ለመፍታትም ከሆስፒታሎችና ከሌሎች ከሚመለከታቸው አካላት ጋር በትብብር እንደሚሰራ ጠቁመዋል። ማዋለድ፣ ግርዛትና እጢ በጤና ጣቢያዎቹ ከሚሰጡ የቀዶ ሕክምና አገልግሎት መካከል መሆናቸውንም አብራርተዋል። አስተኝቶ ሕክምናና ስፔሻሊቲ ስራዎችን በጤና ጣቢያዎች ለማከናወን በትኩረት እየተሰራ መሆኑን መናገራቸውንም ሪፖርተራችን ሳሙኤል ወንደሰን ዘግቧል። ለአገልግሎት ሳይውል የቆየ የከተማ ቦታና ህንፃ ከፍተኛ የታክስ ምጣኔ እንደሚፈጸምበት በንብረት ታክስ ረቂቅ አዋጅ የቀረበው ድንጋጌ ትችት ቀርቦበታል። የህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በንብረት ታክስ ረቂቅ አዋጅ ዙሪያ ከአስረጂዎች ጋር ተወያይቷል። ጊፍት ሪል ስቴትን የወከሉት አቶ ሰለሞን አሊም አዋጁ ተደራራቢ ታክስን ስለሚያስከትል ሊቀር ይገባል ሲሉ ጠይቀዋል። ከአይነ ስውራን ተወክለው የተገኙት አቶ አብራር ረታ አዋጁ ሰዎች ንብረታቸውን እንዳይጠቀሙ ተጽዕኖ ሊኖረው እንደሚችል በማንሳት ድንጋጌውን ተቃውመዋል። የገንዘብ ሚኒስቴር የታክስ አማካሪ አቶ ዋሲሁን አባተ በሰጡት ምላሽ የሕጉ ዓላማ ከገንዘብ መሰብሰብ በተጨማሪ ተገንብቶ ጥቅም ላይ ያልዋለ ህንፃና መሬት ጥቅም ላይ እንዲውል ለማስቻል ነው ብለዋል። ትግበራው ተደራራቢ ታክስ እንደሚያስከትልም አብራርተዋል ሲል የዘገበው ሪፖርተራችን ዘላለም ግዛው ነው። በመጨረሻም የሐይቆችና ቡታጅራ ህዝብ ለሞጆ ምንጃር የመንገድ ስራ 12439 ብር ረዳ ሲል አዲስ ዘመን ጋዜጣ በህዳር 30 ቀን 1965 እትሙ አስነብቧል። በሸዋ ጠቅላይ ግዛት የሚገኘው ሐይቆችና ቡታጅራ አውራጃ ግዛት ህዝብ በዚሁ ጠቅላይ ግዛት በየረርና ከረዩ አውራጃ ግዛት ከሞጆ ኤጀሬ፣ ከሸንኮራ አራምቡቲ፣ ከምንጃር እስከ ሀራምባ ድረስ በመዘርጋት ላይ ላለው መንገድ ማሰሪያ 12439 ብር መርዳቱን ከሞጆ ኤጀሬ ሸንኮራና ምንጃር የመንገድ ስራ ድርጅት ገለጠ። የሐይቆችና ቡታጅራ ህዝብ ይህን እርዳታ የለገሰው በሐይቆችና ቡታጅራ አውራጃ ገዢ በፊት አውራሪ ፍስሐ ወልደ ሚካኤል አማካኝነት ነው። ህዝቡ እርዳታውን የለገሰው ሁለት ጊዜ መሆኑንም ታውቋል። ይኸውም በመጀመሪያ የአውራጃው ገዢ ፊት አውራሪ ፍስሐ ወልደ ሚካኤል ከሞጆ ኤጀሬ ሸንኮራና ምንጃር የመንገድ ስራ ድርጅት የበላይ ጠባቂ ክቡር አቶ አካለ ወርቅ ሀብተወልድ የፍርድ ሚኒስቴር በተገኙበት ከድርጅቱ ኮሚቴ አባሎች ጋር ከተወያየ በኋላ 12050 ብር መስጠቱንና ቀጥሎም የሶዶ ህዝብ 409 ብር ሰብስቦ በቅርቡ መርዳቱን ገልጠዋል። ክቡር ራስ መስፍን ስለሺ የሸዋ ጠቅላይ ግዛት እንደራሴ ከፍተኛ የመንግስት ባለስልጣኖች በተገኙበት ህዳር 17 ቀን 1965 ዓ.ም በተደረገው የሞጆ ኤጀሬ ሸንኮራና ምንጃር የመንገድ ጉብኝት የሐይቆችና የቡታጅራ አውራጃ ግዛት የመንግስት ሹማምንት ታላላቅ ሰዎች ፊት አውራሪ ፍስሐ ወልደ ሚካኤል አማካኝነት በስፍራው ተገኝተው የተሰራውን መንገድ ተመላክተዋል። ከዚህም ሌላ በአረርቲና በአራምቡቴ የተሰሩትን ሁለት የአውሮፕላን ሜዳዎችን፣ ድርጅቱ ያሰራቸውም ሌሎች ቋሚ ነገሮችን እንግዶቹ አይተዋል። የዛሬ የኤፕድ መረጃዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ዳግማዊት አበበ ነበርኩኝ። መልካም ቅዳሜ ይሁንላችሁ።